እና አግዞትም አሁን አግዞት አያውቁም።
እማማን ልጋብዛችሁ። በጣም ደስ የሚሉ እናት ናቸው። እማማ የወላድ መካን ናቸው። የወላድ መካን ናቸው ማለት እንዴት ነው? ልጅ ወልደዋል። ነገር ግን አሁን ባሉበት በዚህ የሚኖሩት መቃብር አካባቢ ስፍራ ነው። የሚጦራቸው ልጅ የለም። አንዳንድ ጊዜ ፈጣሪ ሁሉንም ነገር ሲሰጠን ባርኮ ፈቅዶ ካልሰጠን በስተቀር ሁሉም ነገር ዋጋ አይኖረውም። ምናልባት ልጅ ያልወለዱ መካን የሆኑ ሰዎችን ብትጠይቋቸው አይ ልጅ ቢኖረኝ እኮ እንደዚህ አልሆንም ነበር፣ እንደዛ አልሆንም ነበር ሊሏችሁ ይችላሉ። ነገር ግን ፈጣሪ ሲሰጠን ሁሉን ነገር ባርኮ ካልሰጠን ቢሰጠንም ዋጋ ሊኖረው አይችልም። እስኪ እማማን እናያቸው። ከዛ በፊት ግን subscribe፣ like እያደረጋችሁ አበረታቱ።
ደህና ነዎት? እንዴት እንደዋሉ ሳልጠይቅዎት ነው የተገናኘሁት ብዬ ነው። እናቴ እዚህ ቤት ነው የሚኖሩት? እዚህ ቤት ነው የሚያድሩት?
ልጆች እንውሰድሽ ቢሉኝ እምቢ ብዬ ነው የመጣው።
ልጅ አለዎት?
ሁለት ወዲያ ናቸው ዛሬ።
እና አግዞትም አሁን
5 ዓመት ሊሆናቸው።
አግዞት አያውቁም።
ትተውኛል።
እናቴ የሚበሉት ከምን ነው የሚያገኙት?
እዚያው ደብሩ እየሰጠኝ ሰው ደግሞ ዘመዱ እንጀራይቱን ያመጣልኛል። ደግሞ የዚህ ጠላው ምናምን ማህራው ሲኖር ያችን አስበው ይሰጣሉ።
እሷን ነው አስጥተው የሚበሉ። አሁን እያየሁት ነበረ። እናቴ ሁሌ እንደዚህ እያደረቁ ነው የሚመገቡት?
አሁን እንግዲህ እሷን ሽሮ ሳገኝ ሽሮይቱን ብናረግና ፍልክልክ ስትል እዚያ እየቆንጠራ ብቻ አረግ።
እናቴ አንድ ወንድም ዱዱ ጎላ ይባላል ከእስራኤል ሀገር ይመርቁኝ ብሎ 4000 ብር ልኮልዎታል።
ስሙ ማን ነው?
ዱዱ ጎላ ይባላል። ከእስራኤል ሀገር ነው። እስራኤል ሀገር ነው የሚኖረው።
ሙሉ ያግባሽ።
አሜን እናቴ።
አስተኝቶ ያንሳሽ።
አሜን።
ጠጋውን ያለብስሽ።
አሜን። የኔ ውድ እናት።
በሄድሽበት ሁሉ እርጥብ ጠጋ ያለብስሽ።
አሜን።
ይሄንን የምታደርጊልኝ አንቺ አይደል? ብታይኝ እኮ ነው፣ አይተሽኝ እኮ ነው ችግር ነገር። አሁን እንደው ያ ቤት ፈርሶብኝ ራስን መቻል ጥሩ ነበር።
አዎ ሰው ነው መቃብር ቤት ነው የሚኖሩ ሂደሽ እያቸው ተብዬ እንደውም እዛኛው ነበር የመሰላቸው።
እዚያቸው ነው።
አሁን እዚህኛው ደግሞ
በሰሞን እኮ ነው የገባው።
ይህም የመቃብር ቤት ነው አይደል እናቴ?
ወዲያ በዚያ በእንትኑ በዛንዚራው ግን ተቀብሮበታል። ናዲያች ግን ደህና ናት።
ወደዚች ያለችው ደህና ናት።
ከዚህ አልጋው
ካልጋው አንስቶ ወደዚህ ደህና ነው። እዛ ላይ ሰው ተቀብሯል።
አሁን እዚያ ነው እና ኑሪልኝ።
አሜን እናቴ።
ደግሞ ፈቅደሽ ደግሞ እግዚአብሔርን ወደፊት ሞቼ እናንተ
ኧረ ይሙቱ ይኑሩ
ብላችሁ እዘኑልኝ።
እንመጣለን።
የቀን በጎ ስጡኝ።
አሜን እናቴ።
እናት አለም እንደው ሽውሽወይቱን ድውስ ያለች አጭር ጥር ያለች
እንደሱ አይነት ቀሚስ ነው የሚፈልጉት? አመጣለሁታለሁ። ስመጣ አመጣለሁታለሁ። እመጣለሁ።
ዘንድሮ ነው ምን ነው ያለሽ?
ባህር ዳር ነኝ። እመጣለሁ። በቅርቡ እመጣለሁ።
ቅዱስ ሆይ ሆነልሽ ነይ እይ
አሜን እናቴ። እመጣለሁ። እሺ
ንገሪው። አንቺም እግዚአብሔር የሆነ የተጠቀጠቅሽ አታዘሽ የመጣሽው እሱ የበለጠ ሀብት ነው የምታገኝ። አሁን ለእኔ ይችን ነይ ወዲህ ያልሽኝ እግዚአብሔር የተሸሸገውን እንጀራ ብቅ አድርጎ ሀብትሽ ይሙላ።
አሜን እናቴ።
ጓደኛሽ በበላይ ያውልሽ።
አሜን።
ቅዱስ ያርግሽ።
አሜን።
ሁሉ ሁሉ ጌታ ጤና ማጣት ነው ክፉ።
እውነት።
ጤናሽን ሰጥቶ እንደ ጓደኛሽ ሰርተሽ በልተሽ አብልተሽ የምታሪበት ጊዜ ይስጥሽ።
አሜን እናቴ።
አሁን ይህን ጠጋ ምን ታገኘዋለሽ?
እውነት።
እና መቁጠሪያን ስቆጥር እንድች አድርጌ የምጠራችሁ ከፍ ብሎ እንጀራው ከፍ ብሎ ጓደኛው በበላይ ይዋልል።
አሜን።
አሁን እዚያ ደርሼ ተመጣሁ ቀና መንገድ ሰጠኝ ለማለት ያብቃሽ።
አሜን እናቴ።
ይኸውልሽ አሁን ይሄ ተልከሽ መጥተሽ ይችላል አለሲር ማናጌን ይኸው ሁሉ ጠጋ ያለብስሽ።
አሜን እናቴ።
የሄድሽበት ሁሉ ቀና መንገድ ይሁን።
አሜን።
ሰው የሰው ምቀኛ አይጣልብሽ።
አሜን።
እና ያቆይልኝ።
አሜን።
ጠጋ ያለብስልሽ።
አሜን።
ኑሪልኝ።
አሜን።
ኑሪልኝ።
አሜን።
እንደ ጓደኛሽ አድገሽ ደግሞ እንዲህ ብዬ እንዲህ ያልታወጥችን የተመረኩት ምርቃን አደረልኝ ለማለት ያብቃል።
አሜን እናቴ።
በመጀመሪያ ምርቃታቸውን አሜን ብዬ ወስጃለሁ። እውነት ለመናገር መባረክ ነው። ሰጪዎቹ ብቻ ሳይሆን አድራሾቹም የተባረኩ ናቸው። እግዚአብሔር ይስጣት በመጀመሪያ ልጅቱ ማለት ነውና እንግዲህ እናትን አስባችኋታል። የሁሉ ምርቃትና እናቶችን እንዴት እንርዳቸው የምትሉ ሰዎች ልጅቱን አናግሬያታለሁኝ። የሰዎቹን ቁጥር አትቀበላቸውም። ስልክ ቁጥር ምናምን አይኖራቸውም። ሲጀመርም ስልክ አይኖራቸውም ገጠር ስለሆነ ማለት ነው። ምንድነው ልጅቱ የምትለው? አውርቻታለሁ። እናቶችን መርዳት እንዴት ነው የሚቻለው ስላት የእሷን account ትሰጠናለች። ከዛ በእሷ account ታስገባላችሁ ከነስማችሁ ማለት ነው። ነገር ግን ስትሰጥ ለምትሰጠው ሰው እከሌ ይህን ያህል ብር ልኮልሻል ብላ ለሳቸው ትሰጥ ስትረዳ ማለት ነው። እንዴት እንርዳ ስለምትሉኝ ማለት ነው። ነገር ግን ከነዚህ እናቶች ውጪ ሌላ እናቶችን መርዳት የምትፈልጉ ከሆነ ችግር የለውም፣ በሌላ እናቶች ጋር ይደርሳል ማለት ነው። ግን በእሷ መልኩ እስከሰራሁት ድረስ የእሷ ቪዲዮ ነው ማለት ነው የምሰራው። ነገር ግን መርዳት የምትፈልጉ ካላችሁ እኔ የልጅቷን account እሰጣችኋለሁኝ። ወደ ልጅቷ account ታስገቡና ከነስማችሁ ተጽፎ ለከሌ እከሌ ስጭልን እያላችሁ ለምትፈልጉት እናት መስጠት ትችላላችሁ ለማለት ነው። ውድ ቤተሰቦች፣ የእናትን ቪዲዮ የምትወዱ፣ እናታችሁን የምትወዱ እኔንም subscribe እያደረጋችሁ አበረታቱኝ። ይቀጥላል። የእናቶች ቪዲዮ አመጣለሁ። በጣም ማየውም የእናቶችን ነው፣ መወደውም የእናቶችን ቪዲዮ ነው። መመረቅ በተለይ ደግሞ እናት ፈገግ ስትል በጣም ስለምወድ ነው። አመሰግናለሁ አብራችሁ ስለነበራችሁ። መልካም ጊዜ። በሌላ ቪዲዮ ተመልሰን እንገናኛለን።